ሰላም ጤና ይስጥልን የተወደዳችሁ ተመልካዮቻችን፣ በአዲስ ዋልታ ቴሌቪዥን የሚቀርብላችሁ የዛሬ ካሪቡ አፍሪካ ዝግጅታችን ተጀምሯል። ካሪቡ አፍሪካ የአፍሪካ ጉዳይ የኛ ጉዳይ፣ የእኛም ጉዳይ ደግሞ የአፍሪካ ጉዳይ የምንልበት፣ ኢትዮጵያ ሀገራችንም በሰፊው የአፍሪካ ብሎም የጥቁር ሕዝብ ታሪክ ውስጥ ያላትን ጉልህ ስፍራ የምናሳይበት መድረካችን ነው። አብራችሁን ቆዩ። ተመልሰናል ተመልካዮቻችን። በዛሬ ካሪቡ አፍሪካ ዝግጅታችን ሁለት አጠር አጠር ያሉ ጥንቅሮችን ወደ እናንተ የምናደርስ ይሆናል። በሁለቱም ጥንቅሮቻችን በአባይ ወንዝ ተፋሰስና እንዲሁም በተፋሰሱ ዙሪያ ስላሉ ትብብሮች የምናነሳ ይሆናል። እንግዲህ በታሪክ እንደምናውቀው የታችኛው የተፋሰሱ ሀገራት በመባል የሚታወቁት ግብጽና ሱዳን፣ በተለይም ደግሞ ግብጽ የአባይን ወንዝ ለሺህ ዘመናት ላሻት ዓላማ ባሻት መጠን ስትጠቀመው እንደነበረ እናውቃለን። እንግዲህ በተለይም ደግሞ ከ20ኛው ክፍለ ዘመን በኋላ ይህንን በወንዙ ላይ ያላትን ሙሉ መብት ያስጠብቁልኛል ያለቻቸውን ስምምነቶች ከተለያዩ አካላት ጋር ስትፈራረም ቆይታለች። እንግዲህ በዋናነት የሚነሱት በፈረንጆቹ 1929 ከቀድሞዋ የሱዳን ቅኝ ገዢ ብሪታንያ ጋር፣ ኋላም ደግሞ ከነጻይቱ ሱዳን ጋር በ1959 የተፈራረመቻቸውን ስምምነቶች ማንሳት እንችላለን። በአንጻሩ ደግሞ ወንዙን የሚያመነጩት በተለምዶ የላይኛው የተፋሰሱ ሀገራት የሚባሉት ሀገራት ይህንን ኢፍትሐዊ የሆነ ሁኔታ ለመለወጥ ብዙ ጥረቶችን አድርገዋል፣ ሀገራችን ኢትዮጵያን ጨምሮ ማለት ነው። እንግዲህ ከነዚህ ጥረቶች መካከል በፈረንጆቹ 1999 በ Nile Basin Initiative ነት የተጀመረውና ኋላ ላይ በፈረንጆቹ 2010 በ Cooperative Framework ወይም ደግሞ በአማርኛው የናይል ወንዝ ተፋሰስ የትብብር ማዕቀፍ ስምምነት በሚል የተቋጨውን ሂደት እናስታውሳለን። እንግዲህ የዚህ ስምምነት መንፈስ ምንድን ነው? ሁሉም የተፋሰሱ ሀገራት በወንዙ ላይ እኩል ፍትሐዊና ምክንያታዊ የሆነ የመጠቀም መብት ሊኖራቸው ይገባል። በሌላ በኩል ደግሞ አንደኛው የተፋሰሱ ሀገር በሌላኛው የተፋሰሱ ሀገር የወንዝ የውሃ ድርሻ ላይ ጉልህ የሆነ ጉዳት ማድረስ የለበትም የሚል አጠቃላይ መንፈስን ያዘለ ትብብርን፣ መተጋገዝን፣ ወንዙ ላይ ፍትሐዊ አጠቃቀም መንበር እንዳለበት፣ መስፈን እንዳለበት የሚያትት ወይም የሚያሳይ ስምምነት ነው። እንግዲህ በቅርቡ ሁላችንም ከመገናኛ ብዙኃን ዘገባዎች እንደተከታተልነው ጎረቤት ሀገር ደቡብ ሱዳን ይህንን ስምምነት አጽድቀዋለች። ማጽደቅም ብቻ ሳይሆን የሀገሪቱ ፕሬዚዳንት ሳልቫኪር ፈርሞበት ለአፍሪካ ሕብረት ገቢ ተደርጓል። ታዲያ ተመልካዮቻችን፣ በዛሬ ካሪቡ አፍሪካ የመጀመሪያው ጥንቅራችን የዚህን በተለምዶ CFA በመባል የሚታወቀው መንፈስ በቀጠናው የትብብር መገለጫ ከሆነው የህዳሴ ግድብ አንጻር ያስቃኘናል። አብራችሁን ቆዩ። በጊዜ ፈጣን ባቡር የቻልነውን ያህል ወደ ኋላ ብንመለስ በአባይ ወንዝ ተፋሰስ የታችኛው የተፋሰሱ ሀገራት በተለይም ግብፅ ውሃውን እንዳሻት ስትጠቀም ያሻትን ስታደርግ ከመመስከር ውጪ የተለየ ታሪክ አይኖርም። ግብፃውያን ወደ ግዛታቸው በሚፈስላቸው ወንዝ ላይ አዛዥ ናዛዥ ሆነው ኖሯል። ግብፅ የአባይ ስጦታ ናት የሚለውን አፈ ታሪክም ያነሳሉ። በዚያ አፈ ታሪክ ላይ ተመስርተውም ስለ ወንዙ ባለቤትነታቸው ይሞግታሉ። አባይ በዋናነት ለግብፃውያንና ለሌሎቹ የተፋሰሱ ሀገራት ከኢትዮጵያ የሚሰጥ ስጦታ ስለመሆኑ ማሰብ አይፈልጉም። ወንዙን ሙሉ በሙሉ ከምንጩ ለመቆጣጠር ወታደራዊ አማራጮችንም ሞክራለች። በተለይ በ19ኛው መቶ ክፍለ ዘመን የጥቁር አባይን ከምንጩ ለመቆጣጠርና ኢትዮጵያንም በግዛቷ ውስጥ ለመጠቅለል ያደረገችው ሙከራ አይረሳም። የኢትዮጵያውያንን የተባበረ ክንድ ደጋግማ ከቀመሰች በኋላ ሙከራውንም ጀብደኝነቱንም እርግፍ አድርጋ ተወችው እንጂ። ያም ሆኖ ግብፅ በአባይ ወንዝ ላይ የነበራት ፖሊሲ ዛሬም አልተቀየረም። በግልጽ እንደሚታየው ተከታታይ የቅኝ ግዛት ስምምነቶችን ተገን በማድረግ ሱዳንን ከጎኗ በማሰለፍ ፍጹም ተጠቃሚነትን ለራሷ አረጋግጣ ቆይታለች። በአንድ እጇ ሌሎች የተፋሰሱ ሀገራት የውሃ ድርሻቸውን ስለመጠቀም እንዳያስቡ በተቻላት ሁሉ ሴራ ስትጎነጉን፣ ቀና እንዳይሉ በድህነታቸው ላይ የተዳፈኑ የግጭት ፍሞችን ስታራግብ፣ ስታቀጣጥል፣ በቁስሎቻቸው ላይ ጨው ስትነሰንስ ኖራለች። በሌላኛው እጇ ደግሞ አባይ ወንዝ ዳርቻ ባበቀለችው ጥጥ የሸመነችውን ነጠላ ትቋጫለች። ይህንን እየከወነች ለመቀጠልም ታሪካዊ መብቴ የምትለውን ያረጀ ካባ ያለ ሀፍረት ደርባለች።
It's a very dangerous situation because Egypt is not going to be able to live that way.
And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam.
ሐምሌ 1 ዕለተ ሰኞ 2016 ዓ.ም የኢትዮጵያንን ልብ ያሞቀ፣ ያረጁ የቅኝ ግዛት ስምምነቶችን በብብቶቻቸው ሸጉጠው የሚዞሩትን እነ እኔ ብቻ ልብላውን አስዋን ዳር እንደቆሙ የውሃ ያለህ ያሰኘ ዜና ከወደ ደቡብ ሱዳን ተሰማ። የደቡብ ሱዳን ሪፐብሊክ የሽግግር ብሔራዊ የሕግ መወሰኛ ምክር ቤት የናይል ወንዝ ተፋሰስ የትብብር ማዕቀፍ ስምምነት ወይም Cooperative Framework Agreement CFA ን በሙሉ ድምፅ አጸደቀ። ማጽደቅም ብቻ አይደለም፣ ፕሬዝዳንት ሳልቫኪር ፈረሙበትና ለአፍሪካ ህብረት ገቢ ተደረገ። አምስት የአባይ ወንዝ ተፋሰስ ሀገራት ማለትም ኢትዮጵያ፣ ታንዛኒያ፣ ሩዋንዳ፣ ኡጋንዳና ቡሩንዲ ስምምነቱን ቀደም ብለው ማጽደቃቸውን ተከትሎ የአፍሪካ ህብረት ደንብ አንቀጽ 42 እንደሚፈቅደው ስምምነቱ በደቡብ ሱዳን ገቢ ከተደረገበት ጀምሮ ባሉት 60 ቀናት ውስጥ ተግባራዊ መሆን ይጀምራል። ይህ እርምጃ እያደገ የመጣ ማህበራዊና ኢኮኖሚያዊ ፍላጎት እንዲሁም የበዛ የህዝብ ቁጥርን ተሸክመው የበይ ተመልካች ሆነው በአይን አፋርነት ወንዙን በአይናቸው ሲሸኙ ለኖሩት የላይኛው የተፋሰሱ ሀገራት ትልቅ የምስራች ነበር። በተቃራኒም እነ እኔ ብቻ ልብላው የደረቡትን የታሪካዊ ባለቤትነት ካባም የገፈፈ ሆነ። CFA የአባይ ወንዝ አጠቃቀም ላይ ያለ የትብብር ማዕቀፍ ስምምነት ሰነድ ሲሆን በአባይ ተፋሰስ ታሪክ ውስጥ የመጀመሪያው በሁሉም የተፋሰሱ ሀገራት ተሳትፎ እውን የሆነ ሰነድ ነው። ስምምነቱ የዓለም አቀፍ የውሃ ሕግ መርሆች ላይ በመመርኮዝ የአባይ ወንዝ አጠቃቀም በፍትሐዊነት፣ በእኩልነትና በምክንያታዊነት መርሆች ላይ የተመሰረተ መሆን እንዳለበት በግልጽ ያስቀመጠ የተፋሰሱ የመጀመሪያው ስምምነት ተደርጎም ይወሰዳል። በ CFA ላይ የተደረጉ ውይይቶች እንደ አውሮፓውያን አቆጣጠር 1997 የተጀመሩ ሲሆን በወቅቱ በነበሩ 10 የተፋሰሱ ሀገራት መካከል 13 ዓመታትን የፈጀ ድርድር ተደርጎበታል። እንደ አውሮፓውያን አቆጣጠር 2010 ዓ.ም ስምምነቱ በስተመጨረሻ የተቋጨ ቢሆንም ተግባራዊ እንዲሆን ግን ቢያንስ በስድስት የተፋሰሱ ሀገራት መፈረምና መጽደቅ ነበረበት። ታዲያ በዚያው በፈረንጆቹ 2010 ዓ.ም ስምምነቱ ሲፈረም ገና ያልተወለደችው ደቡብ ሱዳን ነፃነቷን ከተቀዳጀች 13 ዓመታት በኋላ በወንዙ አጠቃቀም ላይ ወሳኝ የሆነውን ምዕራፍ ከላይኛው የተፋሰሱ ሀገራት ጋር ለመግለጥ በቅታለች። ይህ በናይል ተፋሰስ ውስጥ ከነበሩት አግላይ፣ ኢፍትሐዊና የግብፅና የሱዳን የበላይነት እንዲቀጥል ካደረጉት ቀደምት አዝማሚያዎችና ስምምነቶች የተለየ፣ እኩልነትን ሲሹ በነበሩ በላይኞቹ የተፋሰሱ ሀገራት ዘንድ ተቀባይነትን ያገኘ ነው። CFA በአራት ክፍሎች የተደራጁ 45 አንቀጾች አሉት። በመሰረታዊነትም የፍትሐዊና ምክንያታዊ አጠቃቀም መርሆችን ብሎም ዘለቄታ ላለው የወንዙ አጠቃቀም ምንም አይነት ጉልህ ጉዳት በሌሎች ላይ አለማድረስን ያስቀምጣል። ምንም እንኳ በ CFA የድርድር ሂደት ውስጥ ላለፉት 14 ዓመታት ሙሉና ንቁ ተሳትፎ ሲያደርጉ የቆዩ ቢሆንም ግብፅና ሱዳን በተለይ የአንቀጽ 14 ንዑስ አንቀጽ ለ ላይ ባለው ሐሳብ ባለመስማማታቸው CFA ን ላለመፈረም ወስነዋል። ሌሎች የተፋሰሱ ሀገራትም እንዳያጸድቁት ሲያግባቡ ቆይተዋል። ከግብፅና ከሱዳን በስተቀር ሁሉም የተፋሰሱ ሀገራት የተስማሙበት የናይል ተፋሰስ ሀገራት በትብብር መንፈስ የሌሎች የተፋሰሱ ሀገራት የውሃ ደህንነት ላይ ጉልህ ጉዳት እንዳያደርሱ ይስማማሉ የሚለውን አንቀጽ ግብፅና ሱዳን በሌሎች የናይል ተፋሰስ ሀገሮች የውሃ ደህንነት እንዲሁም ነባር አጠቃቀምና መብቶች ላይ አሉታዊ ጉዳት እንዳያሳድር በሚል ሌላ አንቀጽ እንዲቀየር ወትውተዋል። በእነዚህ ሁለት ሐረጎች መካከል ያለው ልዩነትና አንድምታ በግልጽ የሚታይ ነው። ነባር አጠቃቀምና መብቶች የሚለው ሐረግ እንዲካተት በመጠየቅ ግብፅና ሱዳን የ1959ኙ የቅኝ ግዛት ስምምነት የሰጣቸውን 100% ውሃውን የመጠቀም መብት ለማስቀጠል ያላቸውን ልቅ ፍላጎት የሚያሳይ ነው። ይህንን ሁሉ ተሻግሮ የዓለማችን ወጣቷ ሀገር ደቡብ ሱዳን ስላጸደቀችው CFA ዛሬ አዲስ ምዕራፍ ላይ ይገኛል። የተቋቋመበትን ዓላማ ለማሳካት በናይል ተፋሰስ አገሮች መካከል የናይል ወንዝ ተፋሰስ ኮሚሽን ወይም በእንግሊዝኛው Nile River Basin Commission ተብሎ የሚጠራ መደበኛ ቋሚ የትብብር መድረክ መመስረት ቀሪው መንገድ ነው። አዲሱ የተፋሰስ ኮሚሽን CFA ውን ተግባራዊ ለማድረግ እንዲሁም በናይል ተፋሰስ ሀገራት መካከል በውሃ ጥበቃ፣ አያያዝና ልማት ላይ በትብብር ለመስራት የሚያስችል ሁኔታን ያመቻቻል።
ይሄ ለአፍሪካ ሁሉ ኩራት ነው። ለአፍሪካ ሁሉ ብርታት ነው። ለአፍሪካ ሁሉ ለካ እኛም መለወጥ እንችላለን ብሎ የሚቀሰቅስ ኃይል ነው። ይሄ በአፍሪካ የመጀመሪያው ትልቁ ግድብ ነው። የያዝነው ውሃ፣ የያዝነው ሀብት ምን እንደሆነ ተናግሬያለሁ። ለሁላችን ትምህርት ነው። አፍሪካ ሲባል የታችኛው ተፋሰስ ሀገራትን ጭምር ሱዳንና ግብጽ በጣም መደገፍ ያለባቸው ግድብ ነው። ሰሞኑን ከትናንትና ወዲያ፣ ትናንትና፣ ዛሬ የነበረውን ብቻ data ብንወስድ በቀን እስከ 900 plus or minus ሚሊየን ሜትር ኪዩብ ውሃ በየቀኑ ይይዛል። ምን ማለት ነው? በየቀኑ አንዳንድ ቢሊየን ከያዘ ይሄ አጠቃላይ capacity ው 74 ቢሊየን ስለሆነ በ74 ቀን ውስጥ ሙሉ ግድቡን መያዝ እንችላለን ማለት ነው። እንደው አንዳንዴ ስለ ሽርፍራፊ ስላለ በ100 ቀን ውስጥ ይሄ ግድብ ከዜሮ ሙሉ መሆን ይችላል። 100 ቀን ያን የሚያክል ውሃ አይገኝም። ያው ጊዜው ስለሚወጣ ስለሚወርድ ሀሳቡን ለመጨበጥ እንዲመቸን ነው። በ100 ቀን እንደዚህ አይነት 10 15 ግድቦች ኖሮን ውሃ ብንይዝ በማንኛውም ሰዓት የታችኛው ተፋሰስ ሀገራት ተጨማሪ ውሃ ቢያስፈልጋቸው ወንድሞቻችን ወይ ለዚህ ለዚህ ጉዳይ እንዲህ ፈልገናልና እርዱን ብለው በቀላሉ መጠቀም ይችላሉ። ምን ከሆነ? ካለን፣ ከያዝነው።
ይህ የአፍሪካ ከፍታ በሆነችው ኢትዮጵያ ምድር ላይ ያለ አረንጓዴ ሰማይ ነው። ምድር ላይ ያለ ሰማይ፣ ሚሊዮኖች መድረሻቸውን የተለሙበት፣ አንጋጠው የሚያዩት ሰማይ። ይህ ሰማይ ግን የተስፋም ብቻ አይደለ፣ ምግብ ሆኖ የሚበሉት፣ ኃይል ሆኖ የሚሞቁት፣ ስንቅ ሆኖ ጎረቤት የሚጠይቁበት፣ የሚያዋድድ፣ የሚያዋህድ፣ ከምንም በላይ ድህነትን የሚያነውር ጉልበት ነው። ይህ ሰማይ ጸጥ ብሎ ቢተኛ ምንም ያላየ፣ ምንም ያልሰማ፣ አንዳች የማያውቅ ይመስላል። ግና ከፍታ ነውና ብዙ አይቷል፣ ብዙ ሰምቷል፣ ሁሉን ያውቃል። የወገኖቹን የናፍቆት ሲቃ በትዕግስት እያበሰ፣ ላባቸውን እያጠበ፣ በገበሩለት ደም እየቆዘመ በአርምሞ ላይ ያለ አረንጓዴ ሰማይ፣ ለወገኖቹ ቀን ሊያወጣ ቀን የደረሰለት ሰማይ። ይህ ሰማይ ታላቁ የኢትዮጵያ ህዳሴ ግድብ መጠሪያ ስሙ ሲሆን የአባይ ወንዝ ተፋሰስ ትብብር ማዕቀፍ ስምምነት ወይም CFA የ CFA መንፈስ በተግባር የተገለጠበት ነው። ግድቡ ለኢትዮጵያ የኤሌክትሪክ ኃይል ከማቅረብ ባሻገር በአባይ ተፋሰስ ላሉ አጎራባች ሀገራት ኃይል መስጠት ይችላል። ይህ የተቀናጀ የኃይል አቅርቦት ድንበር ተሻጋሪ ግንኙነቶችና የጋራ መተማመንን ሊያበረታታ ብሎም በቀጠናው በሚኖረው ሁሉን አቀፍ የእድገት ሂደት ውስጥ ትልቅ ሚና የሚጫወት ኃይል ነው።
ኢትዮጵያ አድጋ፣ ኢትዮጵያ በልጽጋ፣ ኢትዮጵያ ተለውጣ ወንድሞቻችን እንዲራቡ የሚፈቅድ እሳቤ ካለን ብልጽግና አልገባንም ማለት ነው። ብልጽግና ከገንዘብ በላይ ሆኖ ማሰብ ነው። የራስን ብቃት ማወቅ፣ የራስን potential ማወቅ፣ ያን potential ማሳደግ፣ ያ ያደገን potential መንዝሮ ለብዙዎች እንዲተርፍ ማድረግ ነው ብልጽግና እንጂ አቅምን ማወቅ ብቻ አይደለም፣ አቅምን ማሳደግ ብቻና መጠበቅ ብቻ አይደለም። ያ አቅም ለብዙዎች መከፈል ካልቻለ፣ ብዙዎችን መለወጥ ካልቻለ፣ ብዙዎችን መድረስ ካልቻለ ዋጋ የለውም። የብልጽግና ሀሳቤ ገንዘብ ሰብስቦ ምግብ መብላት አይደለም፣ የብዙዎችን ሕይወት መቀየር ነው፣ በሀገር ውስጥም ከዚያም ባሻገር። እና ለታችኛው የተፋሰስ ሀገራት ትልቅ በረከትና ሲሳይ ነው። ዛሬ አሁን በሰከንድ ይሄን የሚያክል ውሃ ተጨማሪ ስንለቅላቸው መጠበቅ ደግሞ እነሱ ከቻሉ ለረጅም ጊዜ የሚገለገሉበትን ንጹህ ውሃ እየሰጠናቸው ነው። ይሄ ነገር፣ ይሄ ልምምድ ይቀጥላል ወደፊትም።
እውነትም ይህ የትብብር ሂደት ለግድቡ እውን መሆን መሰረት ከመጣል ባለፈ ቀጠናዊ ውህደትን ለማፋጠን ትልቅ አቅም ነው። በ CFA መርህ የአባይ ተፋሰስ ሀገራት በትብብር ወደ አንድ ዓላማ መምጣትና የኢኮኖሚ ማኅበሮቻቸውን ማጠናከር ይችላሉ።
የውጭ ኢንቨስትመንት ለተራቡ የቀጠናው ሀገራት ኢኮኖሚዎችም በተመጣጣኝ ዋጋ ታዳሽ ኃይል በማቅረብ አፍሪካችን ለምታልመው ሁሉን አቀፍ ውህደት የራሱን ድርሻ ማበርከት ይችላል። ትብብርን የማያውቁ፣ የራስን ፍላጎትና ጥቅም ብቻ የሚያሳድዱ፣ ምንም ሳይሰጡ ሁሉን የሚወስዱ አካላት በተለይም ግብጽ ዛሬም ድረስ ኢትዮጵያን የመክበብ፣ የማተራመስና የማዳከም ፖሊሲዋን እያጠናከረች የቀጠለች ቢሆንም፣ ኢትዮጵያ በ CFA መንፈስ በጋራ ተጠቃሚነት የሚያምኑ ሀገራትን አስተባብራ በህዳሴው ግድብ እንዳሳየችው ዛሬም ነገም የመቀጠሏ ጉዳይ ለምርጫ የሚቀርብ አይሆንም።
በቂ የሚባል energy አፍሪካ ማምረት እንደምትችል ለማሳየት ነው። ያን አሳካ ነው። ዛሬ እዚህ ቦታ ላይ በሺ የሚቆጠሩ ሰዎች አሉ። ቅድም ስትንቀሳቀሱ እንዳያችሁት ሁሉም ቦታ ላይ ጥቂት ሰዎች፣ በመቶ የሚቆጠሩ ሰዎች ናቸው የውጭ ሰዎች ያሉበት። በሺ የሚቆጠሩ ኢትዮጵያውያን ላለፉት 13 4 ዓመታት እዚህ ቦታ ላይ በተለያየ ደረጃ የተለያየ ቆይታም አንዳንዱ 5፣ አንዳንዱ 6፣ አንዳንዱ 3 ዓመት እየቆዩ ሰርተዋል። ይሄ ሁሉ ሰው ሰልጥኗል። ስራ ብቻ አይደለም የተሰራው። ለአፍሪካ ብዙ ቦታ ችግር መፍታት የሚችሉ ሙያተኞች አፍርተናል። ነገ ለምናስባቸው ተጨማሪ ስራዎች ከባለፈው የተሻለ እርሾ፣ ከባለፈው የተሻለ ልምድ፣ ከባለፈው የተሻለ አቅም ፈጥረናል። ይሄ ነገር እየቀጠለ ከሄደ ኢትዮጵያንም ሱዳንንም ግብፅንም አፍሪካንም ይጠቅማል።
ተመልሰናል ተመልካዮቻችን። ቀደም ሲል ወደ እናንተ ያደረስነው የመጀመሪያው ጥንቅራችን ስለ CFA መጠነኛ የሆነ ግንዛቤ እንዳስጨበጣችሁ ተስፋ እናደርጋለን። በማስከተል ደግሞ በሁለተኝነት ወዳዘጋጀነው ጥንቅር የምንሻገር ይሆናል። እንግዲህ ቀደም ሲል በመግቢያችን እንዳልነው ጎረቤት ሀገር ደቡብ ሱዳን CFA የተባለውን የስምምነት ማዕቀፍ አጽድቃው ለአፍሪካ ሕብረት ገቢ አድርጋለች። ታዲያ በዚህ ጉዳይ ላይ መጠነኛ የሆነ ማብራሪያ እንዲሰጡን እዚህ አዲስ አበባ ወደሚገኘው የደቡብ ሱዳን ኤምባሲ አቅንተን ከክብርት አምባሳደር ናታሊና ኤድዋርድ ድሞ ጋር መጠነኛ ቆይታ አድርገናል። ከእሳቸው ጋር የነበርንን ቆይታ አሁንም ትከታተሉ ዘንድ ጋበዝናችሁ። አብራችሁን ቆዩ።
The diplomatic relation between South Sudan
በደቡብ ሱዳንና በኢትዮጵያ መካከል ያለው ዲፕሎማሲያዊ ግንኙነት በደቡብ ሱዳን ሕዝቦች ዘንድ ከፍተኛ ክብር ያለውና የላቀ ወዳጅነትና የትብብር ታሪክ ላይ የተመሰረተ ነው።
Which is highly regarded and respected by the people of South Sudan. The Republic of South Sudan and Ethiopia base their diplomatic
የደቡብ ሱዳን ሪፐብሊክና የኢትዮጵያ ዲፕሎማሲያዊ ግንኙነታቸው በዲፕሎማሲና በጋራ ጥቅም መርሆች ላይ የተመሰረተም ነው። በዚህ ረገድ ደቡብ ሱዳን ጠንክራ እየሰራች ነው።
Working towards building and
የሁለቱን ሀገራት የሁለትዮሽ ግንኙነት በተለያዩ የትብብር መስኮች ማለትም በመሰረተ ልማት፣ በልማት፣ በንግድ እንዲሁም በማህበራዊና በፖለቲካዊ መስኮች ለማጎልበትና ለማጠንከር እየሰራች ነው።
Infrastructure development, trade, socio-political endeavors. South Sudan is a sovereign country. When the agreement was signed,
ደቡብ ሱዳን ሉዓላዊት ሀገር ነች። እኛ የኢንቴቤ ስምምነት የምንለው የናይል ወንዝ ተፋሰስ ትብብር ማዕቀፍ ስምምነት መጀመሪያ ላይ ሲፈረም ደቡብ ሱዳን አልነበረችም። ምክንያቱም በወቅቱ ደቡብ ሱዳን የሱዳን አካል ነበረች። እንደሚታወቀው ከብዙ ትግል በኋላ ነጻነታችንን አገኘን፣ ሉዓላዊ ሀገር ሆንን። አሁን የራሳችን ሀገር አለን። በነጻነት የምናራምደው የራሳችን ባህልና ወጎች አሉን። አባይ በሀገራችን እያለፈ ነው። የናይል ወንዝን ከሚጋሩ የናይል ተፋሰስ ሀገሮች መካከል ነን። የናይል ወንዝ ተፋሰስ ትብብር ማዕቀፍ ስምምነት ከመጽደቁ በፊት በፓርላማው በቂ ውይይት ተካሂዶበታል። ፓርላማው የደቡብ ሱዳን ሕዝብ ድምጽ ነው እና በእነሱ ተፈርሞ ጸድቋል።
And it was signed and ratified by
በመጨረሻም ፕሬዚዳንታችን ፈርመው ባለፈው ሳምንት ለአፍሪካ ሕብረት አስረክበናል። እናም በቅርቡ ተፈጻሚነት ይኖረዋል ብለን ተስፋ እናደርጋለን።
Soon it's just going to be enforced. South Sudan acknowledge
ደቡብ ሱዳን በናይል ወንዝ ተፋሰስ ሀገራት መካከል ያለውን የእኩልነትና የፍትሐዊነት መርሆዎች እንዲሁም የታችኛው ተፋሰስ ሀገራት ጥቅሞችና መብቶችንም እውቅና ትሰጣለች። ሀገራቱ ያለባቸውንም ኃላፊነቶች እንዲሁ ትገነዘባለች።
Towards the upstream countries. Yeah, it is already deposited to the African Union. Yes. Yeah, it is already done. Yeah, maybe
ስምምነቱን ለአፍሪካ ህብረት ገቢ አድርገናል።
Like in force. This is a personal view. For me, I'm not seeing any threat.
እኔ ሌሎች ሀገራት እንደ ግል ስጋት ካልቆጠሩት በስተቀር ሌላ ምንም አይነት ስጋት አይታየኝም። እኛ ደቡብ ሱዳናውያን በናይል ወንዝ ተፋሰስ ሀገሮች መካከል ፍትሐዊ ክፍፍልና ድርሻ መኖር እንዳለበት አጥብቀን እናምናለን። በዚህ ረገድ ምንም አይነት ጉዳዮች ቢነሱ ተቀምጠን ከተነጋገርን የደህንነት ስጋት የሚሆኑ ጉዳዮች አይኖሩም።
Discuss issues. We dialogued. We have tolerance among each others. We are
ለነገሩ ለእኛ ለአፍሪካውያን የአፍሪካ ጉዳይ የሁላችን ጉዳይ ነው። እንደ አፍሪካውያን ለአፍሪካ ቅን የሆነ ልብ ካለን የናይል ጉዳይ የጸጥታ ችግር ማምጣት ያለበት አይመስለኝም።
Has to bring a security issue because
አባይን በእኩልነት፣ በፍትሐዊና በምክንያታዊነት መንገድ መጠቀም እንዴት ብሎ ለሌሎች ሀገራት የጸጥታ ጉዳይ ይሆናል? ይህ ትክክል አይመስለኝም። እንጠቀመዋለን። ችግሮች ካሉ እንወያያለን። በሀሳቦች ዙሪያ እንመካከራለን። ይህን ውድ ሀብት ቢያንስ በሰላማዊ መንገድ ሁላችንም እንድንጠቀመው ሰላማዊ ስምምነት ላይ ደርሰናል ብዬም አስባለሁ። ይህም ለመላው የአፍሪካ ሕዝቦች ትልቅ ጥቅም ጭምር ነው። ጉዳዩን የጸጥታ ጉዳይ አድርጎ ማቅረብ ትክክል አይመስለኝም።
Manner to benefit all of us, which is a great benefit for all of African people. Yeah, I don't think it is right. It can cause a security alert or maybe a security issue. Colonial agreements.
ታውቃለህ፣ የቅኝ ግዛት ስምምነቶች ታሪኮች ናቸው።
The history
ሱዳንና ግብፅን ጨምሮ ሁላችንም አፍሪካውያን ለእኩልነትና ለነጻነት ለመቀዳጀት ከቅኝ ገዢዎች ጋር የታገልን ነጻ ህዝቦች ነን።
From the colonial regime, and now we are free people. We are free people.
እኛ የአፍሪካ ነጻ ሰዎች ነን። በእርግጥ አሁንም ድረስ የፓን አፍሪካኒዝምን መንፈስ የአፍሪካ ሀገራትን አንድ ለማድረግ አሁንም እየታገልን ነው። ይህ የትብብር ማዕቀፍ ስምምነት ሲፈረም ቀደም ሲል እንዳልኩት ደቡብ ሱዳን የምትባል ሀገር አልነበረችም፣ ገና አልተወለደችም ነበር። አሁን ነጻ ሀገር ነን። የራሳችን ፍላጎቶችና የምናራምዳቸው ጥቅሞች አሉን። የራሳችን እይታዎች አሉን። እንደ ግብጽና ሱዳን ያሉ ሌሎች ሀገሮችም የራሳቸው ጥቅም አላቸው። ይህንን ለማስከበር እየሰሩ እንደሆነም አምናለሁ። እንደኔ እንደኔ ደቡብ ሱዳን በታሪክ ታግታ ልትቆይ አትችልም። ደቡብ ሱዳን ራሷን የቻለች ሆናለችና ደቡብ ሱዳን የአባይ ወንዝ ይመለከታታል።
Egypt also, they have their own interests. They are working towards that. Yeah, for me, South Sudan cannot just be held hostage in the past. South Sudan has grown to be independent. South Sudan has a right of saying something about the Nile. South Sudan has projects to be implemented along the Nile.
በወንዙ ዙሪያ ማለት ያለባትን ትላለች። ደቡብ ሱዳን በአባይ ወንዝ ላይ የሚተገበሩ ያጸደቀቻቸው ፕሮጀክቶች አሏት። ስለዚህ ያለፈው ታሪክ ነው። በአባይ ወንዝ ላይ ያለው አዲስ እውነታ ነው። ስለዚህ በማስተዋልና በፓን አፍሪካኒዝም መንፈስ በደንብ ከተመለከትነው፣ በእርጋታ ከተራመድን፣ ሌሎች ፈተናዎች ቢያጋጥሙን እንኳን መሻገር የማንችለው ጉዳይ ያለ አይመስለኝም። ሁሉንም ግን ቁጭ ብለን በማስተዋል፣ በመቻቻል ብሎም የአፍሪካዊ ወንድማማችነትን ነገሩን ብናጸናው ጥሩ ነው።
African countries. I don't think Ethiopia can just rally people around it to hurt other states which are really Have the same interests as Ethiopian or has
ኢትዮጵያ እንደ ደቡብ ሱዳን ያሉ ተመሳሳይ ፍላጎት ያላቸውን ሀገራት ስምምነቱን ያጸድቁት ዘንድ ስታግባባ የነበረች ሀገራትን የመጉዳት ፍላጎት ስላላት አይመስለኝም። ይህ ውድድር አይደለም። ስምምነቱን ሀገራት ያጸድቁት ዘንድ ኢትዮጵያ ስትጥር የነበረው ግብፅን ለመጉዳት ወይም በተጻራሪው ግብጽ ኢትዮጵያን ለመጉዳት ስለምትፈልግ ነው ብዬ አላምንም። እንዲህ አይነት እሳቤ በፓን አፍሪካኒዝም ለሚያምኑ፣ አፍሪካ እየተመራችበት ላለው በአፍሪካ ህብረት አጀንዳ 2063 እናምናለን ለሚሉ ሀገራት ይህ ጤናማ እሳቤ አይመስለኝም።
2063, which is guiding Africa. Yeah, so that one was purely, for me, I don't count it as
ስለዚህ የአባይ ወንዝን በፍትሐዊነት ለመጠቀም መሞከር እንደ ችግር አልቆጥረውም። ነገሩ የብሔራዊ ጥቅም ጉዳይ ነው። የደቡብ ሱዳን ጥቅም፣ የኢትዮጵያ ጥቅም እና የሁሉም የናይል ወንዝን የሚጋሩ ሁሉም ሀገራት ጥቅም። ይህ ችግር ያለው አይመስለኝም።
Along the Nile. Yeah, I don't think it has an issue. Yeah. It is just a misconception, and we have really to work hard to develop that interest of Africa and for African people. We did not utilize until now.
ታውቃለህ፣ የአባይ ወንዝን አቅም እስከ አሁን ድረስ አልተጠቀምንበትም። እስካሁን በፍጹም አልተጠቀምነውም። በደቡብ ሱዳን ያለው የመብራት አቅርቦት ሁኔታ አሁንም ድረስ ችግር ነው። በሀገራችን አብዛኛው ቦታዎች መብራት የለም። አሁንም ድረስ ጄኔሬተሮችን እየተጠቀምን ነው። አሁንም ድረስ ባህላዊ ዘዴዎችን እየተጠቀምን ነው። ስለዚህ ወደፊት ደቡብ ሱዳን በዜጎቿ መኖሪያ ቤቶችና በተቋሞች ሁሉ መብራት ሊኖር ይገባል ብዬ አምናለሁ።
Electricity all over our houses, in our institutions. Yeah,
ደቡብ ሱዳንን ያሳድጋል ብዬ አስባለሁ። ደቡብ ሱዳንን ማልማት የአፍሪካን ሕዝብ ማልማት ነው። የአፍሪካውያን ማደግ ማለት አፍሪካ እንደ ሌሎች የዓለም ሀገራት ሁሉ ሕዝቦቿ አንገታቸውን ቀና አድርገው ይኖራሉ ማለት ነው።
Will stand as sovereign power as the other countries in the world. When we went to the
የተፈረመውን ስምምነት ለማስገባት ወደ አፍሪካ ህብረት በሄድንበት ወቅት የህግ አማካሪ እንዲሁም የአፍሪካ ህብረት የግብርና ኮሚሽነር የሆነች ሴት አብረውኝ ነበሩ። እናም እሳቸው የጸደቀውን የትብብር ማዕቀፍ ስምምነት ሰነድ ለአፍሪካ ህብረት በእጃቸው ይዘውት ነበር።
And when we are talking, we said that now the agreement, the signed document, which is the cooperative framework of agreement to the African Union, both of us.
እንደ አጋጣሚ ሁለታችንም ሴቶች ነን። ሴቶች የሰላም ምልክት ስለሆንን ይህ አጋጣሚ በረከት ነው ብለን እናስባለን። ትሩፋትና ምልክት ነበር። ሁኔታዎች ጥሩ ይሆናሉ ብዬ አስባለሁ።
For me, it was a legacy. Yeah, and it is really symbolic. Yeah, I think it is going to be fine.
መልካም ተመልካዮቻችን፣ ቀደም ሲል ወደ እናንተ ካደረስናቸው ጥንቅሮች መረዳት የሚቻለው የአባይ ወንዝ እጅግ ትልቅ ሀብት ነው። ይህ ሀብት እንግዲህ የትብብር፣ የወዳጅነት ምክንያት እንጂ የፉክክር፣ የመጠላለፊያና የግጭት መንስኤ መሆን የለበትም ብለን እንደ ካሪቡ አፍሪካ እናምናለን። እንግዲህ የዛሬው ካሪቡ አፍሪካችን ተመልካቾቻችን ይህን በመሰለ መልኩ ተጠናቋል። ሳምንት በሌላ አፍሪካዊ፣ በሌላ ኢትዮጵያዊ ጉዳይ የምንጠብቃችሁ ይሆናል። እስከዚያው ለነበረን ጊዜ እናመሰግናለን። ሰላም።